እና የገጠመኝ ከደቡብ ሱዳን ከገባው ወደ 8 እና 9 ዓመት ይሆናል። እና የሚደርሰኝ በየጊዜው እሰራለሁ፣ እለወጣለሁ፣ ጠላት ያከስረኛል። እንደገና እነሳለሁ፣ እሰራለሁ፣ ጠላት ያከስረኛል። አንዴና የመጨረሻ ደግሞ አሁን ምንድነው ከዚህ 3 ወር በፊት የተከሰተው እዛው ሀገር ሱቅ አለኝ፣ ራሴን ችዬ ስራ ነበረ እና በግጭቱ ምክንያት ሀገሩ ጥሩ አልነበረም። ግን ያንን ሰበብ በማድረግ ጠላት ሊዘርፉ ሌሊት መጡ፣ ያለውን ሁሉ ዘረፉት፣ ገለናል ብሎ እግዚአብሔር ግን ላለመግደል ሲል ሊመቱና ሊገሉ የመጡ ሰዎች እርስ በራሳቸው አልተስማሙም። ሌቦች ናቸው እና አልተስማሙም። መሳሪያ የያዘው ግደል ይለዋል፣ መሳሪያ ያልያዘው ግደል ይለዋል። መሳሪያ የያዘው ደግሞ ያለው ዘርፈን እንሄዳለን፣ ለምን ገለዋለን? በዚህ አልተስማሙም። በዛ ምክንያት ሊገለኝ ብሎ ቀጥታ በፊት ለፊት እንደዚሁ በመሳሪያ መታኝ። ከምሽቱ ወደ 9 ሰዓት ነው። በቃ ደረቴን ሊያገኝ የመታው ውጤት ይህን ቀኝ እጄ ተሰበረ፣ ወደቀ ማለት ተንጠላጠለ፣ ስጋው ብቻ ይዞት ማለት ነው። እነሱ ግን ሊገሉ ነበረ። ግን እግዚአብሔር ጠላቶቹን ሳያስማማ ሲቀር ግደለው አልገልም፣ ግደለው አልገልም ተጣሉና ለማግደል ያሰበው መሳሪያ ነበረው፣ ላለማግደል ያሰበው ሰውየው መሳሪያ ነበረው። ትእዛዙን ለመፈጸም ሲል ተኮሰ በክላሽ። በዚህ የገባው ጥይት ይህን ሰበረው፣ በዚህ ገብቶ ተሰበረ፣ ተሰበረ እና ተንጠላጠለ፣ ስጋ ብቻ ይዞታል። እኔ ወድቄዋለሁ። ከምሽቱ 9 ሰዓት ነው። ማንም ሊያነሳ አልነበረም። አጋጣሚ ጎረቤት ሰው መጣ፣ ቻይና ሆስፒታል ወሰደው። ቻይና ሆስፒታል ላይ artificial አጥንት ምኑ ምኑ አስገብቶ ሞከሩት። ግን መጨረሻ ሊወስኑ የሞከሩት ምንድን ነው? እንዲቆረጥ ምናምን ነው። እኔ እዚህ አልቆረጥም አልኩት። ከተቆረጥኩ በሀገሬ ሄጄ እቆረጣለሁ አልኩት። እና የሀገሩ ኤምባሲ ምናምን እዛ ነበረ፣ ተባበረልኝ። ያለው ሁሉ ተወስጃለሁ። ምንም ትራንስፖርት የሚያደርገው ነገር አልነበረኝም። እና እዛ በጣም ስለሚታወቁ ያሉ ሁሉ ኤምባሲው የራሱ የሆነ ደብዳቤ ጽፎ እና የዛ የቻይና ሆስፒታል ሶስት ዶክተር ፈርሞ ለመቆረጥ ተወስኖ ነበር። እና ተውኩት። እዚሁ አልቆረጥም። ከተቆረጥኩም ወደ ሀገሬ refer ጻፉልኝና እዛ ሊቆረጥ የት? ጥቁር አንበሳ። አዎ፣ እዚህ ኢትዮጵያ ተጻፈልኝ። በሶስተኛው ቀን መጣሁ። መጥቼ ወር ከ15 ቀን ጥቁር አንበሳ ላይ ሆኗል። ቀጠሮ በቀጠሮ ቀጠሮ በቀጠሮ ምንም ለውጥ የለውም። እና በቃ ምንም አቅምም ስላልቻለም ክፍያው ምኑ ምኑም ስላልቻልኩበት ወደ ቤተሰብ መጣሁ። ወደ ቤተሰብ ስመጣ እዚሁ ሐዋሳ እህቴ ነበረች። እሷ ጋር መጣሁና እሷ ጋር እያረፍኩ ወደ ደቡብ ቤተሰብ ጋር ወሰደኝ። ቤተሰብ በቃ የሚያስፈልገውን በምግብ ነው እንጂ ሌላ ነገር እንግዲህ ያው ገጠር ሰው አይችለውም። እንደተሸከምኩት ሐዋሳ ተመልሼ መጣሁ። ስመጣ ምን አለች? ይሄማ አንተ ቀጠሮ ባትሄድና እዚሁ ብትጸልይ ትፈወሳለህ አለች። እና አዎ በዛ 15 ሐሙስ ዕለት ነው እዚሁ መጣሁት። እኔ ስመጣ ማንም በቃ እኔ አሳፍሮኛል። እዚህ መድረክ ላይ ለማውጣት በጣም አፈርኩት። ለምን ሰው ሁሉ ንጹህ ነው፣ እኔ ብቻ ነኝ እንዲህ ታስሬ የመጣሁት። እና እንዴት ሆኜ ምናምን ነገር በቃ ውስጥ እንትን አለ እና አትፍራ ውጣ ምናምን ነገር አለች። እሷ አብራ ነበረች፣ ይዛ መጣች እና ቀጠሮ በነጋታው፣ አዎ በዛው ነጋታው ማለት ነው። እና ምን ብሎ ነው ቀጠሮ ሰጡኝ? ለ9 ወር refer እንትኑ ኤክስራ ተነስተህ ትመጣለህ ብሎ ነው የሰጡት። ለ9 ወር። በነጋታው እዚሁ መጣሁ። እዚሁ እንደመጣሁት ነገርኩ። አንተ ጸለክና ዘይት ቀባኝ። ምን አልከኝ? ሄደህ ተፈተህ መፈወስን አረጋግጠህ ትመጣለህ፣ ትመሰክራለህ አልከኝ።
ሃሌሉያ። እሺ።
እግዚአብሔር ሲቀይር ለ9 ወር refer ተነስተህ ታመጣለህ ነው የተባለው። እኔ ግን በቀጠሮ ቀን ሄጄ እጄ ተፈቶ refer እንትኑ ኤክስራ ሲነሳ ተፈውሳል የሚል በዚህ በኩል ተጽፎልኝ ተጽፎ።
ለጌታ እልልታ ጭብጨባ። ተነስተን ሁሉ ሰው ይቆምና ለኢየሱስ ክብር።
ተቀመጡ።
ቤተ አብርሃም እዚህ ሄድኩ። ሄድኩትና ኤክስራ አነሳኝና እንዴ አንተ ተፈውሰ ጤና ለማየት ነው መጣ ወይስ ምናምን? ከዛ ኤክስራ አነሱና እንዴ የት ነው ታከምኩ አለ። ጥሩ።
ቤተ ፋጋ ለማቀፍ ኢየሱስ ይባረክ።
ሁኔታዬን ስነግረው በቃ ገረመው። ማለት መሳሪያ በዚህ ገብቶ ይሄ አደቆ ምናምን ነገር ነው። በቃ ድናልና ከዚህ በኋላ ዶክተር ምናምን መንካት የለበትም አለ። እሺ ማረጋገጫ ጻፍልኝ አልኩት። በዚህ ለ9 ወር ነበረ ቀጠሮ በዚህ በኩል የተጻፈው።
ለዘጠነኛ ወር።
ለዘጠነኛው ወር።
ገና።
ገና ገና 3 ወር አለ። ግን በዚህ በኩል ገልብጦ ተፈውሳል፣ ማንም እንዳይነካው ብሎ ጽፎ ፈረመ።
እጃችሁ ዘርጉ። ከዚህ ማታ ጀምሮ በሉት፣ እግዚአብሔር እንዲህ አለ፣ የተወሰደብህን በሰባት እጥፍ ምርኮን መለስኩ። እንደገና ሚሊዮነር፣ ሚሊዮነር ቁልፍ ስትረከብ አየሁ። ምንድን ነው የሚለኝ ጌታ? የከሰርክበት ያዘንክበት ዘመን አበቃ ይልሃል። ያፈርክበት ዘመን አበቃ ይልሃል። እንደገና አነሳሃለሁ አለ። እንደገና ባርክሃለሁ አለ። እግዚአብሔር ቁጥር number one ሚሊዮነር እግዚአብሔር አደርግሃለሁ አለ። በረከትህ ተመለሰ ይለኛል። ሞገስህ ተመለሰ ይለኛል። በዚህ ከፊት በሚገባ በመጋቢት 1 ጀምሮ በሮች ተከፈቱ።